ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ታታር ክፍል 17። ለስምምነት የተላኩት ሁለት ልዑኮች እነዚህ ናቸው። አንደኛው ሺያው ኢብኑ አልቀሚ ሲሆን ሁለተኛው ደግሞ የባግዳድ ክርስቲያኖች ፓትርያርክ ናቸው። ሁለቱም የኸሊፋው ጠላቶች ነበሩ። ኸሊፋውንና ኺላፋውን ለመደምሰስ ሲቋምጡ የኖሩ ጠላቶች። ስምምነቱ ተካሄደ። የስምምነቱ ውሳኔ እንደሚከተለው ነበር። አንድ፣ በሁለቱ ኃይሎች መካከል ጦርነት ይቆማል። ሁለት፣ በሚሊዮን የሚቆጠሩ ሙስሊሞችን እንደሚያፈሰሰው የሆላኮ ልጅና የኸሊፋው ልጅ ይጋባሉ። ሶስት፣ ሙስተዕሲም በኸሊፋነቱ ይቀጥላል። አራት፣ ለባግዳድ ሰዎች የሕይወት ዋስትና ይሰጣሉ። ኸሊፋው በበኩሉ አንድ፣ ጂሃድ የሚባለውን ነገር ያስቆማል። ሁለት፣ የኢራቅ ምሽጎች በሙሉ ይፈራርሳሉ። ሶስተኛ፣ ኸሊፋው በታታሮች ይመራል። ይህ ደግሞ የሚፈጸመው የባግዳድን በር ከፍተው ሲያስረክቡ ብቻ ነው። ኢብኑ አልቀሚ ኸሊፋውን በእነዚህ ሐሳቦች እንዲስማማ መገፋፋት ጀመረ። ኸሊፋውም ጥቂት የማሰቢያ ጊዜ ጠየቀ። ሆላኮ ግን ጊዜ የለውም፣ ባግዳድን ማየት ይፈልጋል። ስለዚህ እሳታማ ድንጋዮችን እየወረወረ ኸሊፋውን አጣደፈው። እዚህ ላይ ታላቁ ሙአሪኽ ኢብኑ ከሲር አንድ አስገራሚ ትዕይንትን ይጠቅሳል። እርሱም ቀስት እያስወነጨፉ ባለበት ሰዓት አንድ ቀስት በመስኮት ሾልካ ኸሊፋውን እየደነሰች በማዝናናት ላይ የነበረችን አረፋ የተባለች ሴት ባሪያ ገደላት የሚል ነበር። መሞቱ አያስገርምም። የሚያስገርመው በዚህ በጭንቅ ሰዓት ኸሊፋው ከሴት ጋር መዝናናቱ እንጂ። ታዲያ እንዲህ አይነቱ መሪ እንኳን ለኸሊፋነት ለቀበሌ ሊቀመንበርነት ይሆናል እንዴ? ለአራት ተከታታይ ቀናት ባግዳድ በድንጋይ ማስወንጨፊያ ተደበደበች። በአራተኛው ቀን ጉልላት ወደቀ። የኸሊፋው ልብ ራደ። በዚህ ጊዜ ኢብኑ አልቀሚ ኸሊፋው ራሱ ወደ ሆላኮ ሄዶ እንዲያናግረው መከረው። ኸሊፋው ሐሳቡን ተቀብሎ ወደ ሆላኮ ሊሄድ ሲዘጋጅ ሆላኮ ሰማ። ኸሊፋውን ከነ አማካሪዎቹ ከአገሩ ሽማግሌዎችና ከዑለማዎች ጋር ሆኖ እንዲመጣ አዘዘው። በተባለው መሰረት 700 የባግዳድ ታላላቅ ሰዎች የያዘ ልዑክን አስከትሎ ወደ ሆላኮ ድንኳን ሄደ። ወደ ድንኳኑ ሲቀርቡ ለኸሊፋውና ለ17 ሰዎች ብቻ እንዲገቡ ተፈቀደላቸው። ሌሎቹን ግን ትፈተሻላችሁ በሚል ሰበብ ውጭ እንዲቀሩ አስደረጓቸው። ኸሊፋው ወደ ውስጥ ገባ። ነገር ግን ፍተሻ አልነበረም። ይልቁንስ ሊገድሏቸው እንጂ። አዎ፣ ሁሉንም ተራ በተራ ገደሏቸው። ይህን ጊዜ ኸሊፋው ታታሮች በፍጹም ሊታመኑ የማይችሉ መሆናቸውን ተረዳ። ሆላኮ ኸሊፋውን ግን አላስገድለውም። ምክንያቱም የከተማውን ድልብ ሀብቶች እንዲያሳየው ይፈልጋል። ከዚያማ ሆላኮ ቆራጥ ትዕዛዞችን አስተላለፈ። አንድ፣ የባግዳድ ሰዎች መሳሪያ እንዲጥሉና ምንም አይነት መከላከል እንዳያሳዩ። ይህ እንኳን ቀላል ነው፣ ምክንያቱም መሳሪያ ለመያዝ ወኔ ያለው ሰው አልነበረምና። ሁለት፣ የኸሊፋው ሁለት ወንድ ልጆች እንዲገደሉ፣ ሶስት፣ የኸሊፋው ሶስት እህቶች እንዲማረኩ፣ አራት፣ ኸሊፋው በገመድ ታስሮ እየተጎተተ ድልብ ሀብት የተከማቸበትን ቦታ እንዲጠቁም፣ አምስት፣ በከተማው ውስጥ ያሉትን ዑለማዎች፣ ፉቃሃዎች፣ መሻይኾችና የሱና ሰዎች ከሃዲው ኢብኑ አልቀሚ ጽፎ በሰጠው መሰረት እየተፈለጉ እንዲገደሉ አደረገ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይቀጥላል።